በአእምሮ ስለመለወጥ ነው። እስቲ በአእምሮ መለወጥ በሉ እባካችሁ። ዛሬ እግዚአብሔር በመንፈስ ቅዱስ ኃይል አስተሳሰባቸውን ይቀይርላቸዋል። አሜን፣ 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 አሜን። ስለ ሀሳብ ነው የምናገረው። ማሰብ እጅግ በጣም ትልቅ መንፈሳዊ መሳሪያ ነው። Instrument ነው። በመንፈሳዊ ዓለምና በፍጥረታዊ ዓለም መካከል ያለው መካከለኛ መሳሪያ፣ ከመንፈስ ዓለም ወደ ፍጥረታዊ ዓለም የምንተረጉምበት መሳሪያ ማሰብ ይባላል። እስቲ ማሰብ በሉ እባካችሁ። ኢየሱስ ክርስቶስ የዛሬ 2000 ዓመት ሲሰቀል እኔና እናንተ አልነበርንም። የእግዚአብሔር ቃል ግን መጥቶ ሲነግረን ነበራችሁ፣ እንዲያውም አብራችሁ ተሰቅላችኋል አለ። ስናስበው እውነት ሆነ። በመንፈሳዊ ዓለም ላይ ደግሞ ትናንትና የሚባል ነገር ስላልነበርና ስለሌለ የናዝሬቱ ኢየሱስ ክርስቶስ ሲሰቀል በመንፈስ ዓለም እኛም አብረን ተሰቅለናል። ይህንን ያወቅነው በማሰብ ነው። እስቲ በማሰብ በለው። ዛሬ ሰዎች በማሰብ ኃይላቸው ከመንፈሳዊ ዓለም የሚታይና የሚጨበጥ ነገር ይዘው ይመጣሉ። ዛሬ ተሸንፈው ሽንፈታቸውን ተቀብለው ሽንፈታቸውን በማሰብ ወደዚህ አዳራሽ የገቡ ሰዎች የድልን መንፈስ፣ የድልን መንፈስ፣ የድልን ኃይል በአእምሯቸው መታደስ ተለውጠው በብዙ ድል፣ በብዙ በረከት፣ በብዙ ፈውስ ወደ ቤታቸው ይገባሉ። አሜን የሚል አንድ ሰው አለ ወይ? አቤት ምን ነክቶኝ ነው እስከ ዛሬ ስንፍናዬን ያሰብኩት? ምን ነክቶኝ ነው እስከ ዛሬ ውርደቴን ያሰብኩት? ምን ነክቶኝ ነው እስከ ዛሬ ድረስ እንደዚህና እንደዛ ያሰብኩት? ዛሬ ቃሉ ሲመጣል ማን እንደሆንክ በኢየሱስ ስም ይገባል። አሜን፣ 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 አሜን። ክብር ለናዝሬቱ ለኢየሱስ ይሁን። በአእምሮ መታደስ ሰው ሲለወጥ፣ ሰው ሰው ያለውን ሳይሆን፣ ሁኔታ ያለውን ሳይሆን፣ ራሱ ያለውን ሳይሆን የእግዚአብሔር ቃል ያለውን ማሰብ ሲጀምር፣ ሮባሃታ ላባሰባ እግዚአብሔር ያለውን ውጤት ማግኘት ይጀምራል። አንተ ያልከውን አይደለህም፣ ሁኔታ ያለህን አይደለህም፣ በሽታም ያለሽን አይደለሽም፣ ጎረቤቶች ያለህን አይደለህም፣ ዶክተርም ያለህን አይደለህም። የእግዚአብሔር ቃል ነህ ያለህን በሙሉ አንድም ሳይቀር ነህ። ዛሬ የእግዚአብሔር ቃል ያለህን በሙሉ በአእምሮ መታደስ ትለወጥና እንደ ሌላ ሰው ተቀይረህ ትሄዳለህ። ለምን? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ዛሬ እንደ ንስር ኃይሉ ታድሶለት ከደመናና ከችግሩ በላይ መብረር የሚጀምር አንድ ሰው አለ። ዛሬ ከተቀመጠበት የውርደት አመድ ላይ ተነስቶ በእግዚአብሔር ክብር በደመናት ላይ የሚበር አንድ ሰው አለ። ዛሬ ጠላቶቹን የሚበቀል በእግዚአብሔር ቅባት የሚወጣ አንድ ሰው አለ። አሜን፣ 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 አሜን። አልችልም ባልክበት፣ ጠፍቻለሁ ባልክበት፣ በሮች ተዘግቷል፣ የኔ ነገር አልቋል ባልክበት የሰማይ አምላክ እግዚአብሔር አንድ ቃል ከሰማይ ይልክልሃል። አቤት እንዴት ሊሆን ቻለ? እንዴት ሊከፈት ቻለ? እንዴት ሊድን ቻለ? እንዴት ሰው ሊሆን ቻለ? ከሰማይ አንድ ቃል መጣለት በኢየሱስ። አሜን፣ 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 አሜን። እስቲ ከጎናችሁ ያለውን ሰው ዛሬ አስተሳሰብህ ይቀየራል በለው። ዛሬ አንተ ራስህ ትቀየራለህ በለው። ዛሬ ኢኮኖሚ ይቀየራል በለው። እግዚአብሔር ያለልህን ተስፋ በሙሉ ጨብጠህ በእጅ ትሄዳለህ በለው። አላመናችሁም፣ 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 አላመናችሁም። መንፈሳዊ ዓለም ላይ ወገኖቼ ፈውስ አለ፣ ቅባት አለ፣ ተአምር አለ። ዛሬ እንደ እግዚአብሔር ቃል ማሰብ ስትጀምር በእጆች መግባት ይጀምራሉ። ኧረ አሜን በሉ፣ ግድ የላችሁ። መላእክቶች ከአንተ ሀሳብ ጋር መስራት ይጀምራሉ። መንፈሳዊ ዓለም ከአንተ ሀሳብ ጋር መስራት ይጀምራል። ሃሌሉያ፣ ሃሌሉያ። እስቲ ሀሳብ በሉ እባካችሁ። ጠላት ዲያብሎስ እስከ ዛሬ ድረስ ሰውን አግኝቶ ወግቶ የገደለው ሰው አናውቅም። አጋንንት ሰዎችን የማይገለው መግደል ስለማይችል ነው። እስቲ ስለማይችል ነው በሉ። በእኔ ይሁንባችሁ፣ እኔ ኃላፊነት ወስዳለሁ። ስለሚወዳችሁ ስለራራላችሁ ሳይሆን፣ ስለፈራችሁ ሳይሆን ስለማይችል ነው። ጠላት አንተን ወይም አንቺን ማጥፋት የሚችለው ሀሳብን ካገኘ ብቻ ነው። እስቲ ሀሳቤን ካገኘ ብቻ ነው በሉ። ጠላት ሁል ጊዜ መጀመሪያ መያዝ የሚችለው በሁለት ጆሮ መካከል ያለውን ቦታ እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል። በሁለቱ ጆሮአችን መካከል ያለውን ቦታ የሰጠነው እግዚአብሔር ከሆነ እግዚአብሔር ሙሉ በሙሉ በእኛ ላይ control ማድረግ ይችላል። ለጠላት ያንን ቦታ ሰጠነው ከሆነ በእኛ ሀሳብ ውስጥ ሆኖ ጠላት የፈለገውን ነገር ማድረግ ይችላል። ዛሬ በጌታ በኢየሱስ ስም በእግዚአብሔር ሀሳብ ላይ የተነሳ ከፍ ያለ የሰው ሀሳብ በኢየሱስ ክርስቶስ ስም እናፈርሳለን። አእምሮን ሁሉ ለእግዚአብሔር እንማርካለን። ሀሳብ ሁሉ ከዛሬ ጀምሮ የሰማይን ሀሳብ ያስባል፣ የክርስቶስን ሀሳብ ያስባል፣ የዘላለምን ሀሳብ ያስባል። በኢየሱስ ክርስቶስ ስምና ስልጣን ዓለም ሁሉ አእምሯችንን ወደ ጠላት ምሽግነት ለመቀየር እየሰራበት ያለውን መሳሪያ በጌታ በኢየሱስ ስም እናፈርሳለን። እስቲ አሜን፣ አሜን፣ አሜን። ፊልጵስዩስ 4:8 እስቲ ሁላችንም እናንብብ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን ምን አድርጉ ይላል? አስቡ። እስቲ አስቡ በሉ። ምን አስቡ? እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ፍቅር ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ በጎነትን፣ ምስጋናን፣ አምልኮን፣ ክብርን፣ መዝሙርን እነዚህን አስቡ። የሰላም አምላክ ከእናንተ ጋር ይሆናል ይላል። ኧረ አሜን፣ አሜን፣ አሜን። ኧረ አሜን፣ አሜን፣ አሜን። ሀሳባችን የእግዚአብሔርን ቃል የሚያስብ ከሆነ፣ አእምሯችን በእግዚአብሔር ሀሳብ በእግዚአብሔር ቃል ሀሳብ ከተሞላ እግዚአብሔር በእኛ ውስጥ አልፎ የመስራት ቅባቱን በእኛ ውስጥ አድርጎ የማሳለፍ አቅሙ ትልቅ ይሆናል። ቀኑን ሙሉ የምናስበው ሀሳብ ማታ ላይ የምንጸልየውን ጸሎት ይወስናል። ቀኑን ሙሉ ነገር ሲያስብ የዋለ ሰው፣ ቀኑን ሙሉ ወሬ ሲያስብ የዋለ ሰው፣ ቀኑን ሙሉ ጥላቻ ሲያስብና ሲያወራ የዋለ ሰው ማታ ተንበርክኮ ቀኑን ሙሉ የቀዳውን ፊልም ሲያይ ነው የሚውለው። ከሰማይ ዓለም ጋር መገናኘት አይችልም። ካፌ ውለህ ስታማ፣ ጎረቤትህን ስታማ፣ አእምሮ በጠቅላላ ከመንፈሳዊ ዓለም ጋር እንዳይገናኝ ተቆልፎ ነው ያለው። መዝሙር ምዕራፍ 1 ምንድን ነው የሚለው? ምስጉን ነው በክፉዎች ምክር ያልሄደ፣ በክፉዎች ምክር ያልሄደ፣ በዋዘኞች ወይም ደግሞ በዋዘኞች ወንበር። ዋዘኞች ማለት ምን ማለት ነው? ስራ ፈቶች፣ ቧልተኞች ወንበር ያልተቀመጠ ምስጉን ነው። ነገር ግን ይላል በእግዚአብሔር ቃል በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንና በሌሊት ያስባል ያሰላስላል። እሱም በውሃ ፈሳሾች ዳር እንደተተከለች፣ oh my God፣ ቅጠሏ እንደማይረግፍ ፍሬዋን በየጊዜው እንደምትሰጥ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል፣ ይከናወንለታል። በእግዚአብሔር ቃል ቀንና ሌሊት አእምሮ የተሞላ ሰው፣ የእግዚአብሔርን ሕግ በጠዋትና በሌሊት የሚያስብ ሰው፣ ሐሳቡ፣ ምኞቱ፣ ናፍቆቱ፣ ህልሙ፣ ቅዠቱ፣ መዝሙሩ፣ ስብከቱ የእግዚአብሔር ቃል የሆነለት ሰው የእሱ ሕይወት ይላል እግዚአብሔር ቃል በውሃ ፈሳሾች ዳር እንደተተከለ ቅጠሏ እንደማይረግፍ ፍሬዋን በየጊዜው እንደምትሰጥ ዛፍ የሚሰራ ሁሉ የሚከናወንለት፣ ክረምት መጣ፣ በጋ መጣ፣ ፀሐይ መጣ የማያሰጋው፣ ሁል ጊዜ ለምለም፣ ሁል ጊዜ አረንጓዴ፣ ሁል ጊዜ ፍሬ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። አእምሯችሁን ሁሉ የሚቀይር በእግዚአብሔር ቃል የሚሞላ የእግዚአብሔር ነፋስ ወደ እናንተ የነፈሰ ይሁን። እስቲ አሜን በሉ እባካችሁ። እስቲ አሜን፣ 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 አሜን። ኢየሱስ ጌታ። በጎ የሆነውን ነገር አስቡ። ንጹሕ የሆነውን ነገር አስቡ። መልካም ወሬ ያለበትን ነገር አስቡ። ጽድቅ የሆነውን ነገር አስቡ።
ወደዳችሁም ጠላችሁም አእምሯችን ሀሳብ ሳያስብ ስራ ፈቶ አያውቅም። የሚያስበውን የምትወስኑለት ግን እናንተ ናችሁ። ከጠዋት እስከ ማታ ከእንቅልፋችሁ ከተነሳችሁ ጀምሮ ለአንዲት ሰከንድ እንኳን ሳያስብ አእምሯችሁ አያርፍም። 99%ቱ ግን ምንም የማይጠቅም ምንም የማይረባ ዝባዝንኬ ስናስብ ነው። ምንም የማያገባ ነው። እንዲሁ የሰው አእምሮ ያሰበውን ሁሉ record ተደርጎ በቴሌቪዥን እንደገና መጥቶ የምናየው ቢሆን ኖሮ ብዙዎቻችን እናፍራለን። ኧረ በስመ አብ ወልድ መንፈስ ቅዱስ ይህን እንዴት አሰብኩት ነው የምንለው። እውነት ውሸት? አሁን እንኳን እዚህ ቁጭ ብሎ እዚህ የሌለ ሰው አለ። በአካል እዚህ ነው ያለው፣ በሀሳቡ ግን ልጆቹ ጋር ሄደዋል፣ ትምህርት ቤት ሄደዋል፣ ክፍያ ፈጽመዋል፣ የውሃ bill የከፈለ አለ፣ የቤት ኪራዩን እያሰበ ያለ፣ ድምር እየደመረ ያለ አለ፣ እንዴት አደርጋለሁ ያን ነገር እያለ ያለ አለ። እውነት ውሸት? ኮስተር አላችሁብኝ። እውነት እኮ ነው የተናገርኩት። እውነት እኮ ነው። እዚህ ቁጭ ብሎ ስንትና አቤት እግዚአብሔር ሰው ምን አይነት ሱፍ ነው ያደርገው? ምን አለበት የኋለኛውን ቁልፍ በቆለፋት የሚል ሁሉ አለ። አንተ ምን አገባ? ቃሉን አንተ ማለት እውነት ውሸት? ደግሞ እዚህ ቁጭ ብሎ አሁን እየተሰበከውን ያለውን ቃል ሰውነቱን በሙሉ ጆሮ አድርጎ እየሰማ ደግሞ ያለ አለ። ጆሮ አድርጎ እየሰማ ያለ ሰው ተናጣቂ የሆነ ሰው አለ። ከውስጡ ከልቡ ከጌታው ጋር እየተገናኘ ሰው አለ። ዛሬ አልለቅም፣ ሳትባርከኝ አልለቅም፣ ሳትቀባኝ አልለቅም፣ እሳት ሳገኘኝ አልለቅም። ከውስጡ ከጌታ ጋር ሙግት እያደረገ ያለ ሰው አለ። ያ ሰው በጌታ በኢየሱስ ስም እሳት ይመጣበታል። እስቲ ሀሳብ በሉ እባካችሁ። እግዚአብሔር በነገራችን ላይ ንግግራችንን አይደለም የሚያየው፣ ልባችንን ነው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ማለት እቺ ቀይዋ ደም የምትረጨውን አይደለም፣ ሀሳብህን ያያል ማለት ነው። ሀሳብህን ገና ከማሰብ በፊት ሁሉ እግዚአብሔር ያውቃል። ለዚህ ነው እግዚአብሔርን በመንከባለል አንጀት መብላት አይቻልም። እየተንከባለል ውስጥ ላይ እንከባለል ይችላል። እያለቀስክ ውስጥ ድርቅ ብሎ ሊሆን ይችላል። ኮስተር ብሎ እንደዚህ እንደ እንጨት ቆሞ ደግሞ ውስጡ እንደ ሰም የቀለጠ ሰው ሊሆን ይችላል። ስለዚህ እግዚአብሔርን ማታለል አይቻልም። እግዚአብሔር የሀሳብ አምላክ ስለሆነ የብዙዎቻችን አእምሮ የተሞላው ችግራችንን ትልቅ በማድረግ ነው። የብዙዎቻችን ችግር ከእግዚአብሔር በልጧል። አሁን እዚህ ጸሎት መስመር ላይ ለመጸለይ ሰዎችን አሰልፌ ልጸልይ ስል ምንድን ነው ችግርሽ? የኔ ችግር እንደዚህ ነው። ቆይ እኔ ልጸልይ። የእግዚአብሔር ሰው አልገባህም፣ የኔ በሽታ፣ የኔ ጭንቀት። ቆይ ልጸልይ፣ ብትነግሪኝም ባትነግሪኝም እጄን ነው የምጭነው። ቆይ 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 አልገባህም። እጄን ይዞ እንደዚህ ጠምዝዘው በቃ የኔ ችግር እኔ ትልቅ አድርገውታል ችግራቸው። በትልቁ እግዚአብሔር ፊት ቆሙ። በእግዚአብሔር ፊት ትልቅ የሚባል ችግር የለም። አንዳንድ ሰዎች ደግሞ አሉ ለሞት አንድ እርምጃ ቀርቷቸው እምነት በውስጣቸው ሞልቶ ፊታቸው ያስታውቃል፣ አይናቸው ያስታውቃል። የእግዚአብሔር ሰው ከዛሬ አያልፍም የኔ ጥያቄ፣ የእግዚአብሔር ሰው የኔ ጥያቄ ከዛሬ አያልፍም። የእግዚአብሔር ሰው የኔ መከራ ከዛሬ አያልፍም። ያስታውቃሉ። አስተያየታቸው ያስታውቃል፣ አቀማመጣቸው ያስታውቃል። እነሱ ላይ የእግዚአብሔር መንፈስ መጥቶ በአንዴ ነው ነካ ሲያደርጋቸው በሽታቸውን እንዳሮጌ ልብስ አውልቆት ይሄዳል። አሜን፣ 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 አሜን። አንዳንድ ሰዎች በውስጣቸው already የተሸነፉ ሰዎች አሉ። የተሸነፈን ሰው ምንም አይነት ዘይት ብትቀቡት፣ በርሜል ውስጥ ብትነክሩት መፈወስ አይችልም። እውነት ውሸት? Already ተሸንፏል። አንድ የተሸነፈ ቦክሰኛ ከ ring ውጭ ነው የሚሸነፈው። በቃ አለቀልኝ፣ እኔ ዛሬ ዝም ብዬ ምን አንቀሽቅሾኝ ነው ብሎ ከገባ ተሸንፏል already። አሸናፊዎች ግን ያስታውቃሉ። አካሄዳቸው ያስታውቃል። ሁኔታቸው ያስታውቃል። አረማመዳቸው ያስታውቃል። አሸናፊነት መንፈስ ያለባቸው ያስታውቃል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ፣ ሁሉን እችላለሁ። መፈወስም እችላለሁ፣ መባረክም እችላለሁ፣ መቀባትም እችላለሁ፣ መነገድም እችላለሁ፣ ማግባትም እችላለሁ፣ መማርም እችላለሁ፣ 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 እችላለሁ። በጌታ በኢየሱስ ክርስቶስ ስም ሁሉን የሚያስችለው የክርስቶስ መንፈስ ዛሬ በአጥንቶቻችሁ ውስጥ ይገባላችኋል። አሜን፣ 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 አሜን። ከችግር ውጪ ከመከራ ውጪ እንድታይ የሚያደርግ የእግዚአብሔር መንፈስ፣ አይኖችን የሚከፍት የእግዚአብሔር መንፈስ፣ የክርስቶስ መንፈስ ዛሬ ቀን የልቡ ሐዘን ያዋርደዋል። የልብ ሐዘን፣ የልብ ጭንቀት፣ የልብ ሽንፈት እንደ መርዝ ነው። ሐዘን፣ ጭንቀት ከእግዚአብሔር መንፈስ ጋር እንዳንገናኝ ያደርገናል። ከእግዚአብሔር ቃል ውጭ እንድናስብ ያደርገናል። ከሐዘን እንድንወጣ ሊያደርገን የሚችለው እንደ እግዚአብሔር ቃል አእምሯችንን ስናሰለጥነው። ዓለም እንደሚያስብ አላስብም። ጎረቤቴ እንደሚያስብ አላስብም። እንደ ተራ ሰው ማሰብ አልችልም። እኔ ዓለም ሳይፈጠር በክርስቶስ የታየው፣ ክርስቶስ በእኔ ውስጥ የሚኖር፣ የዘላለም ሕይወት ያለኝ፣ ኃይልን በሚሰጠኝ በክርስቶስ ሁሉን የምችል፣ መፈወሴንም በረከቴንም ተአምራቴንም በእምነት ከመንፈስ ዓለም መቀበል የምችል የእግዚአብሔር ልጅ ነኝ። ኧረ አሜን፣ አሜን፣ አሜን። አእምሮዬን እንደ እግዚአብሔር ቃል እንዲያስብ ሳሰለጥነው፣ ሁል ጊዜ አእምሮዬን exercise ሳደርገው አእምሮዬ ሁል ጊዜ እንደዛ ማሰብ ይጀምራል ማለት ነው። ኢያሱ ባሪያዬ ሙሴ ሞቷል፣ አይዞህ በርታ፣ ጽና፣ ለአባቶችና ለዚህ ሕዝብ የማልኩትን ርስት ታወርሳለህና በርታ፣ ጽና፣ አይዞህ። ነገር ግን ባሪያዬ ሙሴ ያዘዘን ሕግ ከአፍህ አይለይ፣ ነገር ግን የተጻፈበትን ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። በቀንና በሌሊት አስበው። ቃሉን በቀንና በሌሊት አስበው። ያን ጊዜ መንገድ ይቀናልሃል። ያን ጊዜ መንገድ ይከናወንልሃል። ኢያቡሳውያንን፣ ፌርዛውያንን፣ ኬጢያውያንን እያንዳንዳቸውን እንዳንድ ሰው ትመታቸዋለህ። ምን አድርጌ? ቃሌን በማሰብ፣ እኔ ያልኩህን በማሰብ። ዛሬ በጌታ በኢየሱስ ስም እግዚአብሔር ወደ ተናገራቸው ወደ ተስፋ ቃል መልሳቸዋል። የተስፋ ቃላቸው ተስፋ መሆኑ ቀርቶ በእጆቻችሁ የምትጨብጡበት ቀን ይሆናል ዛሬ። ኧረ አሜን፣ አሜን፣ አሜን። እስቲ ከጎናችሁ ያለው ሰው ጨበጥ አድርጋችሁ አይኑን እዩትና በጌታ በኢየሱስ ስም በሉ። የተስፋ ቃሎቼን ዛሬ ቅዳሜ በእጆቼ እጨብጣለሁ። ከእንግዲህ በተስፋ ብቻ አልኖርም። ዛሬ እጨብጣለሁ። ከጠበቅኩት በላይ፣ ከገመትኩት በላይ፣ ካሰብኩት በላይ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሁሉ አሁን ይሞላብኛል በለው። ድገሙና በለው። አሁን ድገሙና በለው። አሁን ይሞላብኛል። እስቲ ጥናት አድርጉ። በሰፈራችሁ፣ በቤታችሁ፣ በቸርቻችሁ ሽንፈትን ሁል ጊዜ የሚያስቡ ሰዎች፣ ሁል ጊዜ ስለ ሽንፈት የሚያወሩ ሰዎች፣ መጀመሪያ ቀድሞ ሽንፈት የሚታያቸው ሰዎች ህይወታቸውን ሄዳችሁ አጥኑ። ሁል ጊዜ የተሸነፉ ናቸው። አንዳንድ ሰዎች ደግሞ አሉ ጨለማ ውስጥ ጭላንጭል ብርሃን የሚታያቸው፣ ሰው ሁሉ ተስፋ ቆርጦ እነሱ ተስፋ የሚታያቸው ሰዎች። እነሱ ዕለት ዕለት ሁል ጊዜ ወደፊትና ወደ ላይ ብቻ ነው ህይወታቸው። ምክንያቱም አእምሯቸው ሽንፈትን መቀበል አይችልም። በፍጹም መቀበል አይችልም። አሜን፣ አሜን፣ አሜን። ዛሬ በጌታ በኢየሱስ ስም ይሄ መንፈስ ይገባባችኋል። ሽንፈትን እኔ አልቀበልም። እንደ ኢያሱና ካሌብ የጠላቶቼ ቁመት ሳይሆን የጠላቶቼ ጥላ መገፈፍ ይታየኛል። ኧረ አሜን፣ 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 አሜን። በጌታ በኢየሱስ ስም ይሄ መንፈስ ይገባባችኋል። በሽታ ሳይሆን ፈውሱ የሚታየው ሰው፣ ውድቀቱ ሳይሆን መነሳቱ የሚታየው ሰው፣ የተዘጋ በር ሳይሆን የተከፈቱ በሮች የሚታየው ሰው፣ ከዝቅታ ሳይሆን ከፍታ የሚታየው ሰው፣ ሐዘን ሳይሆን ደስታ የሚታየው ሰው፣ እንባ ሳይሆን ሳቅ የሚታየው ሰው፣ ይሄ መንፈስ በኢየሱስ ስም ዛሬ ይግባባችሁ። ያመነ አንድ ሰው በኢየሱስ ስም ይግባባችሁ። ሃሌሉያ። አሜን፣ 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 አሜን። እስቲ ይቻላል በሉ እባካችሁ። መፈወስ፣ መቀባት፣ መነገድ ይቻላል። አምላክ እግዚአብሔር ያነሳል ከወደቅበት። አምላክሽ እግዚአብሔር ያነሳሻል ከወደቅሽበት። አሜን፣ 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 አሜን። ሃሌሉያ።
በሉ። ድገሙና በሉ። ምክንያቱም የእግዚአብሔር ቃል ነህ ያለህን። አንድ እግዚአብሔር ሰው ሲናገር ነው የሰማሁት። ቤታችን ሁላችንም ዲቪዲ አለ፣ ማጫወቻው፣ remote control ኡ ደግሞ አለ ቤት። Remote control ኡ ላይ ብዙዎቻችን የምናውቀው eject፣ rewind፣ forward አራት ነገር ነው የምናውቀው። እዛ ላይ ግን ወደ 50 ነገር አለ። ስንት ጥቅም ያለው፣ ስንት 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 የሚጠቅም ነገር አለ። ግን manual ኡን አንብበን ስለማናውቅ manual ኡ ልክ እንደገዛ ነው ትልቅ ስለሆነ ወርውረን ጥለነዋል። የለም፣ manual የሚያነብ ሰው የለም። ፋብሪካዎች በ manual ኪሳራ ላይ የወደቁ፣ የሚያነብ ሰው የለም። ለምን? አውቀዋለሁ ብለህ ስለምታስብ፣ ግን ደግሞ አታውቀውም። በጣም የሚያሳዝነው አታውቀውም። በጣም ብዙ ነገር ነው function ያለው remote control ኡ። ስለ remote control ኡ ለማወቅ መጀመሪያ remote control ኡን እና ዲቪዲውን የሰራውን ሰውዬ አእምሮ ማግኘት አለብን። የሰውየውን አእምሮ ለማግኘት ሰውየውን አናገኘውም። ቻይና ነው ያለው ሰውየው አይደል ወገኖች? እሺ ጃፓን ነው፣ የእናንተ ጃፓን ነው መሰለኝ፣ የኔ ቻይና። ተው እንጂ ሁሉ እኮ ቻይና ሆኗል። ሁሉ ነገር ቻይና ሆኗል። የ manufacturer ኡ ወይም ደግሞ ያንን መሳሪያ የፈጠረውን ሰውዬ አእምሮ ለማግኘት ሰውየው የጻፈውን ማንበብ አለብን። ስናነበው ዲቪዲው ባለ ብዙ ጥቅም፣ ቪዲዮ ያሳያል፣ ይቀርጻል፣ edit ምን ማያደርገው ጉዴ። ያንን ሁሉ የምናገኘው manual ኡን ስናነብ ነው። ብዙዎቻችን manual ኣችንን ትተነው ሴጣን የሚለንን እየሰማን ያለ ነው። አንተ እኮ አትችልም፣ መማር አትችልም፣ ቤተሰቦችህን ተመልከት፣ ዘር ማንዘርህን ተመልከት፣ አንድ ሰው እኮ የወጣ ሰው የለም። እንደዚህ እያለ ሲነግርህ አዎ ልክ ነው ትላለህ። Manual ኡ ስለ አንተ ሲነበብ ግን አያ ባጋታለባ ያንተ manual ግን ሲነበብ ዓለም ሳይፈጠር በክርስቶስ የታየ፣ ያንተ manual ግን ሲነበብ ኃይልን በሚሰጥ በክርስቶስ ሁሉን የምትችል፣ ያንተ manual ግን ሲነበብ የእግዚአብሔር ልጅ በመንፈስ ቅዱስ የተሞላ ሰው ነህ። ዛሬ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ስላንተ የሚለው ማሰብ ትጀምራለህ። እስቲ አሜን፣ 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 አሜን። እስቲ አሜን፣ አሜን፣ አሜን። አዎ፣ እኔ እንደዛ ነኝ። እኔ አልቀበልም ሽንፈት፣ በፍጹም በፍጹም አልቀበልም ሽንፈት። ምክንያቱም የእግዚአብሔር ቃል እንደዛ አይልም። ነግሬያችኋለሁ ከዚህ በፊት ደጋግሜ ነው የነገርኳችሁ፣ ደስ ስለሚለኝ ነገራችሁ። እኔ የተወለድኩበት ሀገር አንድ በቆሎ ጠባሽ በቆሎ ነው የሚጠብሰው መንገድ ላይ እና እኔና ጓደኛዬ በቆሎ ልንገዛ ሄደን፣ ዳግም የተባለ ጓደኛዬ እስቲ በል የ50 ሳንቲም በቆሎ አለ። ሊሰብር ሲል ቆይ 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 እንጂ አትስበር መረቅ አድርግ አለው የኔ ጓደኛ። አይ ይኸው ነው ሲል እባክህ ደንበኛ እንሆናለን መረቅ አድርግ ሲለው በቆሎን አንስቶ እሳት ውስጥ ወረወረው። ምን ነው አልኩት እኔ ደንግጬ። ደንበኛ ነው። ለምን? ለመጨረሻ ጊዜ ነው በቆሎ የምጠብሰው። እኔ በቆሎ ጠባሽ አይደለም። አሜን አሜን አሜን። በቆሎ ይጠበሳል። በቆሎ ጠባሽን ያልተቀበለ ሰው ነው። ከዓመታት በኋላ እዛው church ሄዶ ሲመሰክር ትልቅ ፎቅ የሰራ ባለሀብት ነው ሰውየው። ዛሬ እግዚአብሔር በብዙ የባረከው ሰው ነው። ለምን መሰላችሁ? ያለበትን ሁኔታ ያልተቀበለ ሰው ነው። ጊዜያዊ መቆያው እንጂ ቦታው እንዳልሆነ የሚያውቅ ሰው ነው። ዛሬ ራሱ ቦታቸውን የሚቀይሩ ሰዎች አሉ። ዛሬ ራሱ ቦታቸውን የሚቀይሩ፣ ዛሬ ራሱ ቦታቸውን የሚቀይሩ ሰዎች። እኔ ነኝ ያለ ሰው ሲያሜን። ሃሌሉያ ሃሌሉያ። እስቲ ሰዎች እንደሚሉኝ አይደለሁም በሉ። ሁኔታ እንደሚለኝ አይደለሁም በሉ። ጎረቤቴም እንዳለኝ አይደለሁም በሉ። ቤተሰቦቼም እንደሚሉኝ አይደለሁም በሉ። የእግዚአብሔር ቃል ነህ ያለኝ ነኝ፣ ትሆናለህ ያለኝ እሆናለሁ፣ አለ ያለኝ አለ። ሃሌሉያ። እስቲ አሜን። ሰዎች የሚሉኝን፣ ሁኔታ የሚለኝን፣ በሽታ ያለኝን፣ ዶክተሮች ያሉኝን፣ የእግዚአብሔር ቃል ነህ ያለኝን ሁሉ ግን ነኝ፣ ትሆናለህ።
እንደሚለኝ አይደለሁም በሉ። ሰፈር እንደሚለኝ አይደለሁም በሉ። የእግዚአብሔር ቃል ነው ያለኝ ነኝ። አበዳሪ እንጂ ተበዳሪ አይደለሁም። የበላይ እንጂ የበታች አይደለሁም። ራስ እንጂ ጅራት አይደለሁም። በኢየሱስ። አሜን፣ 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 አሜን። ሁል ጊዜ በጌታ አላጋነንም። ግን ጳውሎስ ሁል ጊዜ ጠዋትም ማታ ነገሮች ሲሆኑ ሳይሆኑ ሲሳካም ሳይሳካም ታመህም በጤንነትም ሁል ጊዜ በጌታ ደስ ይበላችሁ በነገር ሁሉ በምስጋና ከአምልኮ ጋር ሻፋራ በጋታሪያ በሉት። ከጎናችሁ ያለውን ሰው ሁል ጊዜ በጌታ ደስ ይበለው። ድገሙና በሉ። ይኸው እየተናገራችሁ የደስታ መንፈስ ያገኛቸዋል። ሁል ጊዜ በጌታ ደስ ይበል በሉት። በሉት ከጎናችሁ ያለው ሰው ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። አሰልሼ እላለሁ ደስ ይበላችሁ። ሃሌሉያ። ደስታ የመንፈስ ቅዱስ ፍሬ ነው ወገኖች። መንፈስ ቅዱስ በአንተ ውስጥ ሲገባ ደስታ ይመነጫል፣ ሰላም ይመነጫል። ሃሌሉያ። እስቲ እግዚአብሔር ያለኝን ነኝ በሉ። አንድ ጊዜ የእግዚአብሔር መልአክ ጳውሎስ ጋር መጣና እስር ቤት እያለ ጳውሎስ ጳውሎስ ሆይ ሄደህ ሮም እንደዚህ እንደዚህ አድርገህ ትመሰክራለህ፣ አይዞህ በርታ፣ በጣም ትልቅ ስራ አለ ከፊት ብሎ መልአክ ታይቶት ማታ ላይ ይህንን አይቶ አደረ ጳውሎስ። ጠዋት ላይ ግን ሌላ ሪፖርት መጣ። አንድ ያክስቱ ልጅ መጥቶ ጳውሎስ 40 ሰዎች ጳውሎስን ካልገደልነው አንበላም አንጠጣም ብሎ ተማምሏል፣ አልቆልሃል። በቃ ዛሬ አንገት ባንተ ላይ አያድርም፣ ትሞታለህ። ጠላት ያላወቀው ትናንትና ማታ የወጣ ቃል ነበረ። ምን የሚል? አትሞትም፣ በሕይወት ትኖራለህ፣ ገና ትሻገራለህ፣ ገና ትሄዳለህ፣ ገና ነገሥታት ፊት ትቆማለህ፣ ገና አጋንንቶችን ታዋርዳለህ፣ ገና መጽሐፍ ቅዱስ ትጽፋለህ። አቤት እንደዚህ አይነት ሰዎች አሉ ዛሬ ቅዳሜ በጌታ በኢየሱስ ክርስቶስ ስም ጠላት የተናገራቸውን በሙሉ የሚገለብጡ፣ የጠላትን ራእይና ሀሳብ የሚገለብጡ የእግዚአብሔር ልጆች ዛሬ ቅዳሜ ያሉ በኢየሱስ ስም። ኧረ አሜን፣ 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 አሜን። ጠላት ያለብህ ነገር አንድም ቢሆን አይሳካም በሉት ከጎናችሁ። ድገሙና በሉ፣ ግድ የላችሁ። ጠላት ያለው በአንተ ላይ አይሆንም። ሰዎች ያሉት በአንተ ላይ አይሆንም። የሟርት ንግግር በአንተ ላይ አይሆንም። የእግዚአብሔር ቃል በአንተ ላይ ይሆናል። የእግዚአብሔር ቃል በአንተ ላይ ይሆናል። በመውጣት ብሩክ፣ በመግባት ብሩክ፣ በእጆች ስራ ብሩክ፣ በአገልግሎት ብሩክ ትሆናለህ በኢየሱስ ስም። ያመነ ሰው አሜን ይበል። አሜን፣ አሜን፣ አሜን። ስንት ይሞታሉ አልቆላቸዋል የተባሉ ሰዎች ይኸው ዛሬ እዚህ ውስጥ እያመለኩ ነው። ስንት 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 ተስፋ የተቆረጠባቸው አልቋል፣ በቃ የእሷ ነገር አልቋል፣ ተው ተው ተብሎ ሁሉ ነገር ሬሳ ሳጥን ተገዝቶ ከፈን ተገዝቶ ሲጠበቁ የነበሩ ሰዎች ዛሬ እጆቻቸውን አንስተው ጌታን የሚያመልኩ ስንት አሉ። በጌታ በኢየሱስ ሞት በሕይወት ይቀየራል። ሐዘን በደስታ ይቀየራል። የናዝሬቱ ኢየሱስ በመስቀል ላይ የሞተልህ ደሙን ያፈሰሰልህ በሰላም እንድትኖር ነው። አሜን ሃሌሉያ። እስቲ በአእምሮዬ መታደስ እለወጣለሁ። ድገሙና በለው። እግዚአብሔር ቃሉን ሲልክልን ሀሳባችንን ለመለወጥ ነው። ድል መጀመሪያ ድል የሚገኘው በሀሳብ ደረጃ ነው። አጥብቀህ ልብህን ጠብቅ። የህይወት መውጫ ከየት ነው የሚወጣው? ከልብህ ነው የሚወጣው። ልብህን ከጠበቅ፣ አስተሳሰብህን ከጠበቅ፣ እንደ እግዚአብሔር ቃል የምታስቢና የምትወጪ የምትገቢ ከሆነ ጠላት በአንቺ ላይ በአንተ ላይ አንዳች ማድረግ አይችልም። አሜን፣ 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 አሜን። ጠላት ሁል ጊዜ የሚሰራው ማስደንገጥ፣ ማስበርገግ ነው። ሽንፈት እንድታስብ፣ ጨለማን እንድታስብ፣ ፍርሃትን ወደ አንተ መላክ።
አንድ ጊዜ በልጅነት የሰማሁት ነው። ጅብ አህያ ካገኘ ወዲያው ነው ሆዷ ውስጥ ገብቶ ይበላል። እና አንዴ ጅቡ ዘሎ ሲመጣ አህያዋ እንደ አጋጣሚ አንገቱን አገኘችው። ስለዚህ ጅቡ እዛው ሞተ። ግን እንዴት ትልቀቅ? ከለቀቅኩት ይበላኛል ብላ ነክሳ አደረች። ከዛ ጠዋት መጥተው ሰዎች ሁሉ መቀርቀሪያ አስገብቶ እንደምንም አድርገው አፏን ከፍተው ሲያላቀቀው ፈርጥጣ ሄዳ ገደል ውስጥ ገብታ ሞተች። ምንድን ነው የገደላት? አህያውማ ማታ፣ ጅቡ ማታ ሞቷል። ማታ ሞቷል። ሞቶም አላመነችው። ጠላታችሁ ዲያብሎስ የዛሬ 2000 ዓመት ያባጋታ ላባጋታ በቀራንዮ መስቀል ላይ በ knockout ተዘርሮ ተሸንፎልሃል። ዋጋ ሙሉ በሙሉ ተከፍሎልሃል። ዛሬ የሞተ ጠላትን አትፍራው በኢየሱስ ስም። የድል ባለቤት አንተ ነህ። የድል ባለቤት አንቺ ነሽ። በጌታ በኢየሱስ ስም አንተ ነህ። ያመነ ሰው እስኪ አሜን ይበል። ጠላቶች ይገዙልሃል፣ አንተም ከፍታቸውን አያ ባጋታ ለባጋታ ራማጋት ወሾ ቶለቦ። አሸናፊ ሰዎች ያስታውቃል። አሸናፊ ሰው እግዚአብሔር ቤት እሰጥሃለሁ ካለ ነገ ጠዋት real estate ነው የሚሄደው። ሱፍ ከሌለው ከጎረቤት ተበድሮ በደንብ አድርጎ አስተኩሶ፣ ሽቶ ከሌለው በቃ እንዲያው air conditioner በቃ የሆነ condition በልሳን እየተናገረ ሳምሶናይቱን ይዞ ስንት ነው ይሄ? 10 ሚሊዮን። ከፍ ያለ የላችሁ? ከፍ ያለ የላችሁ? ያ ካካባ አሜን፣ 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 ሃሌሉያ። እግዚአብሔር ከሰማይ እንደ ድንግል ማርያም በቃ መልአኩ ገብርኤል መጥቶ አንቺ የተወደድሽ የእግዚአብሔር ልጅ እንዲልሽ ነው የምጠብቀው። አይልም፣ አይልም። በሉ እስኪ። ቃሉ አለ፣ already ተነግሯል። ዛሬ ቅዳሜ እኔ እንደ እግዚአብሔር ሰው ጸልያለሁ። እግዚአብሔር እንደዚህ እያለኝ ነው፣ ለ20 ዓመት የተያዙ ነገሮች በእጆቻችሁ ይገባሉ። በዚህ 3 ሳምንት ጊዜ ውስጥ የ20 ዓመት ጥያቄ በእጆቻቸው የሚይዙ ሰዎች አሉ በኢየሱስ። በዚህ 3 ሳምንት ጊዜ ውስጥ የ20 ዓመት ጥያቄ የቤተሰብ ሊሆን ይችላል፣ የዘር ማንዘር ሊሆን ይችላል። በጌታ በኢየሱስ ስም በእጆች ይገባል። ያመነ ሰው ጮክ ብሎ አሜን፣ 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 አሜን። አስቡ፣ አሁን አንድ ጊዜ አስቡ። ምንድን ነው እግዚአብሔር እንዲያደርግላችሁ የምትፈልጉ? አንዳንዱ ምን እንደሚፈልግ አያውቅም። አሁን ተመልከቱ። ጌታ ምን ነበር የምፈልገው? የምፈልገውን እስቲ ንገረኝ። ምን ነው የምትፈልገው? የናዝሬቱ ኢየሱስ መጥቶ አሁን ምን አደርግልሽ ዘንድ ትወጃለሽ ብልሽ ምን ትያለሽ? አስቡ፣ አሁን አስቡ፣ በጌታ በኢየሱስ አስቡ፣ በጌታ በኢየሱስ፣ በጌታ በኢየሱስ ስም አስቡ። እያሰባችሁ ነው ወይ? ይኸውላችሁ አሁን እያሰባችሁ ውስጣችሁ በደስታ መሞላት ይጀምራል። አእምሯችሁ signal መልቀቅ ይጀምራል። አእምሯችሁ መንፈሳዊ ዓለም ላይ የሆነ የሚለቀው ነገር አለ። በጌታ በኢየሱስ ስም አሁን እያሰባችሁት ያለው ቃል፣ እያሰባችሁት ያለው ነገር በኢየሱስ ስም በቤታችሁ ላይ ይሆን። ቤት የሚያስብ አለ፣ ጤንነት የሚያስብ አለ፣ ቅባት የሚያስብ አለ፣ አገልግሎት የሚያስብ አለ። በጌታ በኢየሱስ ስም ይሁንባቸው፣ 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 ይሁንባቸው። አያ ባጋታሳ አሜን፣ አሜን፣ አሜን። አእምሯችሁ ማሰብ ሲጀምሩ ከመንፈሳዊ ዓለም ጋር መነካካት ይጀምራል፣ ይጀምራል። በቃ ይጀምራል። የእግዚአብሔርን ቃል ማሰብ ሲጀምሩ፣ የእግዚአብሔርን መንፈስ ማሰብ ሲጀምሩ፣ ቅባቱን ማሰብ ሲጀምሩ ውስጣችሁ ያለው የሕይወት ውሃ መንቦጫቦጭ ይጀምራል። ዛሬ በጌታ በኢየሱስ ስም የእግዚአብሔር ቃል እንደዚህ ይላል፣ በጌታ ደስ ይበልህ፣ የልብህንም መሻት ይሰጥሃል ተብሎ እንደተጻፈ በጌታ በኢየሱስ ስም የልባችሁ መሻት ይሰጣችሁ። የልብህንም መሻት ይስጥህ ተብሎ እንደተጻፈ በኢየሱስ ስም የልባችሁ መሻት ይሰጣችሁ።
ከጎናችሁ ያለው ሰው አምኛለሁ፣ የልቤን መሻት ተቀብያለሁ በለው።
እንዳመነ ሰው አላላቸው፣ አምኛለሁ።
ያሰብሽው ልናገር፣ ሀሳብሽን አልነገርሽኝም። ነግረሽኛል።
አልነገርኩም።
ያሰብሽው አሁን በጌታ ፊት ያሰብሽው ጌታ ቤት እንዲሰጥሽ ነው። ልክ ነው ወይ? እግዚአብሔር በቤት ባርካታለሁ አለ። ልክ ነው። ያሰብሽው ምንድን ነው? ቤት እንዲሰጥሽ ጌታ እያሰብሻለሽ። ሀሳብሽን ጽፈሽ ለእኔ ሰጥተሽኛል።
አልነገርኩም።
አብረን አስበናል።
አላሰብኩም።
አዎ፣ የሰማይ አምላክ እግዚአብሔር የሆነ የሚያምር ሰፊ ግቢ ውስጥ ያለ ቤት በእጇ ሲያስረክብ አየሁ። አይ አይ አይ፣ አላመናችሁም አውቃለሁ። አላመናችሁም አውቃለሁ። አላመናችሁም አውቃለሁ። እዚህ ውጭ ያላችሁ እስኪ እጆቻችሁን አንሱ። አምናለሁ፣ በኢየሱስ ስም እቀበላለሁ በሉ። እንደገና አሁን አይኖቻችሁን ጨፍኑ፣ አይኖቻችሁን ጨፍኑልኝ። አይኖቻችሁን ጨፍኑና አስቡ። ቅባት ነው፣ ትዳር ነው፣ አገልግሎት ነው፣ ምንድን ነው? ጌታ የልጆቼን ሀሳብ እባርካለሁ እያለ ገና ማሰብ ሲጀምሩ ከሰማይ የሆነ ነገር የሚያመጡ፣ ከሰማይ ጋር የሚገናኙ ወንዶችና ሴቶች ልጆች አሉ እያለ በጌታ በኢየሱስ ክርስቶስ ስም አሁን አስቡ። ማሰብ ሲጀምሩ እሳት ይወርዳል። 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 በጌታ በኢየሱስ ስም የልባቸው ምኞት ይድረስላቸው። በጌታ በኢየሱስ ስም የልባቸው ምኞት ይድረስላቸው። በጌታ በኢየሱስ ስም የልባቸው ምኞት ይድረስላቸው። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል፣ ስለ ስጋ ማሰብ ሞት ነው። ማሰብ፣ ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም። ኤርምያስ 29:11 ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜንና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ እስቲ አይደለም በሉ። በዓለም ላይ ሄዳችሁ ውጤታማ የሆኑ፣ successful የሆኑ ነጋዴዎች በሉ፣ ሰባኪዎች በሉ፣ አስተማሪዎች በሉ፣ ሳይንቲስቶች በሉ የሀሳብ ሰዎች ናቸው። ቤታቸው ቁጭ ብሎ አይኖቻቸውን ጨፍነው ያስባሉ። እኔ ስለ Far East ወደ ቻይና እና ኢንዶኔዥያ ስላለው ስለ mysticism አይደለም እያወራሁ ያለው። የእግዚአብሔርን ቃል ስለ ማሰብ ነው እየተናገርኩ ያለው። በጣም የምትወዱትን ሰው ቤታችሁ ቁጭ ብላችሁ ብታስቡ ወዲያው ይደውላል። ወይኔ አሁን ሳስብ ደወልክ ትሉታላችሁ። ስላሰባችሁ ነው የደወልኩ። ምክንያቱም አእምሯችሁ signal ወደ ሰውየው ልኳል። አእምሯችሁ ሽንፈትን ሁል ጊዜ የሚያስብ ከሆነ ሽንፈት በቤታችሁ ይሆናል። ውድቀትን የምታስቡ ከሆነ ውድቀት ይሆንባችኋል። ድልን የምታስቡ ከሆነ ድል ይሆንባችኋል። ዛሬ ቅዳሜ የምጸልይላችሁ የድል መንፈስ እንዲገባባችሁ ነው። እችላለሁ፣ በክርስቶስ እችላለሁ፣ እፈወሳለሁ፣ ፈውሴን ተቀብያለሁ። የእምነት መንፈስ በኢየሱስ ስም ይግባባችሁ። አንድ የሚያምን ሰው ሲጮክ ብሎ አሜን ይበል። ቀኑን ሙሉ ቴሌቪዥን ድራማ እያየ የምታስበው ስለ ድራማው ነው። የህንድ ፊልም እያየ ውለህ እግዚአብሔር ይባርከኛል ብለህ ብታስብ ስህተት። ሆሊውድ ከተማውን ሁሉ በማስታወቂያ በፊልም እያደረገ ያለው ጠላት ዲያብሎስ ሀሳብህን ለመውሰድ ነው። የእህቶችን አለባበስ ሙሉ በሙሉ ጠላት የቀየረው የወንድሞችን ሀሳብ ለመበጥበጥ ነው። ልክ አይደለም እንዴ? የምለው ሀሳብ ብቻ ነው የሚፈለገው። ውጥርጥር ብሎ ሲሄዱ አንተ አንድ ጊዜ ታያለህ፣ ቀኑን ሙሉ ስታሰላስል ትውላለህ፣ ፊልም ስትሰራ ትውላለህ። አእምሮ ውስጥ ምንድን ነው የምትፈልገው? የምትፈልገውን ነገር እንደ እግዚአብሔር ቃል አስብ። ከዛ በኋላ ተናገር፣ ያንተ ይሆናል። አሜን፣ አሜን፣ አሜን። ሰባኪ መሆን ነው የምትፈልገው? ስቴዲየም ላይ የሰበኩ የነ ቦንኬን ፎቶ አንሳና ቤት ላይ ለጠፍ። ሀሳብህ በዛ ልክ ይሆናል። ነገ ያን ቦታ ስትሰብክ ራስህን ታገኘዋለህ። ፍሎሪዳ ትናንት ከባለቤቴ ጋር ስናወራ ነበር። ታምፓ ፍሎሪዳ የዶክተር ላኒ church እኔና ባለቤቴ ለብዙ ዓመት ነው ያየነው። ወይኔ የዚህ church አንድ ቀን ብሄድ፣ ይህንን የእግዚአብሔር ሰው አንድ ቀን ባገኘሁት፣ ሁል ቀን አየዋለሁ ቦታው። ጉዴን አላወቅም። ለካ እኔ ራሴ ሄጄ እዛ ቦታ ልሰብክ ነው። አሜን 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 አሜን። እግዚአብሔር ጊዜውን ጠብቆ ከመንፈሳዊ ዓለም ጋር ቀጥታ እኔ ስመኘው እንዲጸለይልኝ የነበረበት ቦታ ላይ እኔ ራሴ ሰብኬ መጣሁ። ብዙዎቻችሁ አላወቃችሁ። ማሰብ ሲጀምር ገና፣ ማሰላሰል ሲጀምር ገና በመንፈሳዊ ዓለም ላይ ጽንስ ተይዟል። በቃ ማደግ ይጀምራል። ወራቱን ጠብቆ መወለድ ይጀምራል። አሜን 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 አሜን።
አሜን አሜን።
ይሄንን ክርስቲያን ያልሆኑ እናቶች አያቶች ያውቃሉ። ስለሆነ ነገር ስታስቡ ኧረ አንተ አታሟርት፣ አታስብ፣ ይሄ ነገር አይሆንም ያውቁታል። ደጋግመህ አስበህ መናገር ሲጀምር ከመንፈሳዊ ዓለም ወደ ፍጥረቱ ዓለም መምጣት ይጀምራል። ማሰብ ከቻል መጨበጥ ትችላለህ። ማሰብ imagine ማድረግ ከቻል መጨበጥ ትችላለህ። አሜን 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 አሜን። ምንድን ነው ማሰብ የምትፈልገው? በአእምሯችሁ መታደስ መለወጥ አለባችሁ። ባህላችን፣ culture ኣችን፣ መተዳደሪያ ደንባችን፣ constitution ኣችን ይሄ ነው። በጌታ በኢየሱስ የእግዚአብሔር መንግስት የመብልና የመጠጥ አይደለች። በመንፈስ ቅዱስ የሆነ ደስታና ሰላም፣ ደስታና ሰላም ዛሬ በጌታ በኢየሱስ ስም ለእናንተ ይሆናል። በእድሜ ዘመን አልደርስበትም ያልከውን በሀሳብህ ትደርሳለህ አይደል? እንግዲያውስ ትደርሳለህ አንተ። በሀሳብህ መድረስ የቻልከው ቦታ በእግሮችህም ደርሰህ መጨበጥ ትችላለህ። አሜን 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 አሜን። ከዛ እንደዚህ ብለህ መዘመር ትጀምራለህ። በዚህ ደርሳለሁ ብዬ አስቤ አላውቅም ከቶ በእኔ ጉልበት በሉ ግድ የለም። ይህን ካደረገው ሰዎች ምን እላለሁ? በዚህ 3 ሳምንት ይሄ ዝማሬ በቤታችሁ ይሰማል። እንዴት ሊሆን ቻለ? እንዴት ሊሆን ቻለ? የ20 ዓመት ጥያቄ። ኧረ ኢየሱስ ጌታ ነው። አንዱ መጣና ወደ ጌታ ኢየሱስ እጸድቅ ዘንድ ምን ላድርግ አለው። ሕግ ምን ይላል አለ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን ደግሞ ቢያንስ እንደ ራስህ ውደድ። ሌላ ሲለው በቃ አለቀ። ሐሳብህ ላይ ጌታ ቁጭ ካለ ሌላ ምንም የሚያስፈልግ ነገር የለም ማለት። ሐሳብን የተቆጣጠረው ቃሉ ከሆነ፣ ሐሳብን የተቆጣጠረው ልብህን፣ የልብህን ዙፋን የያዘው ጌታ ከሆነ ሌላ ምንም የሚያስፈልግ ነገር የለም ማለት። ዛሬ በኢየሱስ ክርስቶስ ስም አእምሯችሁ ይባረካል። ያመነ አንድ ሰው እስቲ እልልታ ጭብጨባ ለጌታ።
እኔ ከእንቅልፌ ጠዋት ስነሳ እንደዚህ ነው የምነሳው። ረማሻ ካላባ እንደ አንበሳ ነው የምነሳው እንጂ እንደተሸነፈ ጉብጥ ብዬ ምናምን ተነስቼ አላውቅም። ረማጋዶ ለባሳ ብዙ ጊዜ ባለቤቴን አስደነግጣታለሁ ስነሳ። ኧረ እባክህ አስደነግጥ አይ አባጋታሳ
እኔ አንበሳው የናዝሬቱ ኢየሱስ ተነሳ፣ ለዚች ምድር ተነሳው።
አሜን አሜን። መስታወት ጋር የፀጉሬን ሳበጥር ራማ ሹፓ ካታ
የባጋቶሳ አንተ የተባረከ እግዚአብሔር ሰው ለዋለ ማንን? ራሴ ለዚች ምድር በረከት ተፈጥረሃል። አንተ በአንተ ምክንያት ብዙዎች ይባረካሉ። አንተ የምድር በረከት ነህ እለዋለሁ። ከዛ ይሄኛው ደግሞ አሜን የእግዚአብሔር ሰው ተናገር የእግዚአብሔር ሰው ይላል።
አሜን አሜን አሜን። አንዳንድ ሰው አለ በሽንፈት የሚነሳ፣ ገና ከአልጋ ውስጥ ሲወጣ እህ ያ ሰኞ መከረኛ ሰኞ፣ አይ አይ ጌታ ሆይ መቼ ይሆን፣ መቼ ይሆን ጌታ ሆይ የምታስብ? አያስብም አያስብም። በተሸነፈ በቀጭን ድምፅ
የሚጸልዩ ሰዎች አሉ። እግዚአብሔርን አንጀት ለመብላት። እግዚአብሔር እሱን አይደለም የሚሰማው። ሁኔታን ትተው፣ ነገሮችን ትተው እንደ እግዚአብሔር ቃል የሚያስቡ ሰው፣ ሁኔታን አላይም፣ ችግሬን አላይም፣ ችግሬን አላይም፣ ጥያቄን አላይም። የእግዚአብሔር ቃል ያለኝን እቀበላለሁ። እግዚአብሔር ወገኖቼ ታማኝ አምላክ ነው። በቃ ሙጭጭ ብላችሁ ስትይዙት ቅባቱን ያፈስባችኋል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ! እስቲ ሃሌሉያ ድገሙና በሉ ሃሌሉያ።
ሽንፈትም ያለው እዚህ ውስጥ ነው። ውጤትም ያለው እዚህ ውስጥ ነው። እዚህ ውስጥ ነው። ሰይጣንን መቼስ አይተነው አናውቅም፣ ሰው ውስጥ ሆኖ ሲጮህ ነው እንጂ። እግዚአብሔርንም አይተነው አናውቅም፣ በሰው ውስጥ ሆኖ ሲገለጥ ነው እንጂ። እግዚአብሔርም በአንተ ነው የሚገለጠው፣ ጠላትም በሰው ነው የሚገለጠው። እግዚአብሔርም ጠላትም ግን አንተ ውስጥ fully መስራት የሚችሉት በአስተሳሰብ ነው። አስተሳሰብ ነው እምነት ማለት። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ገብቷችኋል? ልክ ነኝ? ከዛሬ ጀምሮ በሉ እስኪ ሽንፈትን አላስብም፣ ውድቀትን አላስብም። ከዛሬ ጀምሮ የእግዚአብሔር ቃል ያለኝን ሁሉ እንደሆንኩ አምናለሁ። አለህ ያለኝን ሁሉ እንዳለኝ አምኛለሁ። ትሆናለህ ያለኝን ሁሉ እሆናለሁ። ትደርሳለህ ያለኝ ቦታ ሁሉ እደርሳለሁ። በኢየሱስ ስም ተቀብያለሁ። እስቲ እልልታ ጭብጨባ ለጌታ።